Captain Martin Odegaard, and it's repelled by Altay Bayindir, going a long way to his left.
Tactics sharp and vision clear.
Oh, you saw it coming. You saw it coming.
Red Devils roaring
Kai Havertz has had one of those days, and he has failed again from the penalty spot.
Ruben Amorim leads the way.
Does it?
And Man United, he's here to stay.
ማንቸስተር ዩናይትድ ከኤምሬትስ ከዳኛውም ከመድፉም በላቀ የጨዋታ ስትራቴጂ ተፋልሞ አርሰናልን ድል ነሳ። ይህ ከቀዩ ትንቅንቅ የአንፊልድ ተጋድሎ ማግስት ከሰሜን ለንደን መድፉ መንደር የታየው ሌላኛው የፖርቹጋላዊ strategist አሰልጣኝ ሩበን አሞሪም ተደናቂው የጨዋታ ቅኝት ነው። በማንቸስተር ዩናይትድ ዳግም መልሶ የቡድን ግንባታ ሂደት ታላቁን ገናና ክለብ በሚመጥን የፉክክር ባህል፣ በዩናይትድ mentality እስከ መጨረሻ የመፋለም ባህል የተቃኘው የጨዋታ ዝግጁነት የመድፉ ኮከቦችን አፈዘዘ። ዩናይትድ ከዲያጎ ዳሎት ቀይ ካርድ ማግስት ለ70 ደቂቃ ያህል ከተጨማሪው 30 ደቂቃ ጋር በጎዶሎ ልጅ በላቀ የራስ መተማመን ተፋለመ። የተጫዋቾች advantage ብልጫ ያገኘው የሱፐር ማይክ አርቴታ አርሰናልም እድሉን ሳይጠቀም ቀረ። ካይ ሃቨርትዝ ከዩናይትድ ጎል አፋፍ እንደ ልማዱ አፈረ። የአርቴታ ቀመሮች ሁሉ በጨዋታው በአሞሪም ተደናቂ የጨዋታ ስትራቴጂ ተበለጡ። ከጎሉ አፋፍ ለድል የማይተኩሱ አይን አፋሩ መድፈኛ ከኤሚሬትስ ዳግም ታየ። በ120 ደቂቃ የጨዋታ ጉዞ የተገኙ የመድፉ ጥንካሬ ምንጮች የሆኑ 12 ኮርናዎችም በቀያይ ሰይጣናቱ የተጠና መከላከል ፉርሽ ሆኑ። የቆመ ኳስ የ set piece ንጉሱ አርሰናል እንደ ባይንደር፣ ማጓየር፣ ማርቲኔዝ፣ ዴሊት፣ ዩጋርቴ፣ ማይኖ፣ ብሩኖ የመሳሰሉ የቀያይ ሰይጣናቱ ኮከቦች ፊት እንደ ወትሮ ማንጸባረቅ ተሳነው። እንደ ጆሹዋ ዜርኬዚ ያሉ የሰመሩ ቅያሬዎችም የሩበን አሞሪም አስደናቂ የጨዋታ ቁጥጥር tactical master class ን አሳየ። ከ120 ደቂቃ የጨዋታ ሂደት አንድ አቻ በኋላ ከኤምሬትስ ሚስማር ተራ the clock end የነበረው የፔናልቲ ድራማም በዩናይትድ ኮከቦች በነፃነት በላቀ የራስ መተማመን የተቃኘ ውጤታማነት ተፈጸመ። ለ120 ደቂቃ ከመሃል ዳኛው አስቂኝ ውሳኔዎች ጋር የዘለቀው የሁለቱ golden oldies ቀልብ ገዢ ፉክክርም በኦናና ተጠባባቂ አልታይ ባይንደር የጨዋታው ኮከብነት፣ በዩናይትድ ኮከቦች አስደናቂ game management፣ በአሰልጣኝ ሩበን አሞሪም tactical master class የበላይነት፣ በቀያይ ሰይጣናቱም የኤፍኤ ካፕ ክላሲክ ድል ተጠናቀቀ። ዩናይትድ ከኤምሬትስ ከዳኛውም ከመድፉም በላቀ የጨዋታ ስትራቴጂ ሐሳብ ተፋልሞ በዘመን ሂደት በየትኛውም ወድቆ መነሳት ውስጥ የጎመራ ተቀናቃኝነት ከያዘበት ባላንጣው አርሰናል ሜዳም ድል ነሳ። የወጥነት ጥያቄ ከራሱ ዋና አለቃው ሩበን አሞሪም ጭምር የተነሳበት ዩናይትድ የአንፊልድ ከአንድ ሳምንት በፊት ከነበረው ተደናቂ ውጤት አሻራው ማግስት ሌላውን ጀብድ ከ North London forever ፈጸመ። ይህ ለዩናይትድ ዳግም ወደ ከፍታው መንበሩ የመመለስ ጉዞ ከለውጥ አብዮት ኦርኬስትራ መሪው ሩበን አሞሪም የታየው ሌላኛው የሬድ ዴቪልስ ተስፋ ነው። ማንቸስተር ዩናይትድ በእልፍ አስተዳደራዊ እብደቶቹ መሃል መሪ አሰልጣኝ እንዳልነበረው ያረጋገጠበት ሌላኛው ምስክርም ነው። ሩበን አሞሪም tactical master class የዩናይትድ በራስ ማመን ከጨዋታ tempo ጋር በላቀ የጨዋታ ቁጥጥር ሂደት ባልሸነፍ ባይነት ከየትኛውም moment ኦች የመቆየት mentality ን በአጭር ጊዜ የቀየረው ውጤታማው አሰልጣኝ ሩበን አሞሪም። ለ120 ደቂቃ የዘለቀው የኤምሬትስ ድራማ እየወረደ የመጣው አርሰናል በነዛ ሽርፍራፊ ሰከንዶች ኤፍኤ ካፕ ክላሲክ ከጎሉ አፋፍ የማይተኩሰው አይናፋሩ መድፈኛ ዩናይትድ ከኤምሬትስ ከዳኛውም ከመድፉም በላቀ የጨዋታ ስትራቴጂ ተፋልሞ አርሰናልን ድል ነሳ።
The captain, Martin Odegaard, and it's repelled by Altay Bayindir, going a long way to his left.
Tactics sharp and vision clear.
Oh, you saw it coming. You saw it coming.
Red Devils roaring
Kai Havertz has had one of those days, and he has failed again from the penalty spot.
ኤፍኤ ካፕ ክላሲክ ሶስተኛው ዙር አርሰናል ከዩናይትድ ኤምሬትስ 120 ደቂቃ የፈጀው ድራማ ራሳቸውን የሚዳኝ ሌላ ዳኛ ያስፈልጋቸው በነበረው የ41 ዓመቱ አንድሪው ማድሊ ተመራ። ሁደርስፊልድ ዮርክሻየር የተወለዱት አንድሪው ማድሊ ሀያል ትንቅንቅ በነበረው ፍጥጫ ስምንት ቢጫ ካርድና አንድ ቀይ ካርድ መዘዙ። አንድሪው ማድሊ በመጀመሪያው አጋማሽ በመልሶ ማጥቃት ወደ አርሰናል ጎል በፈጠነው እንቅስቃሴ ብሩኖ ፈርናንዴዝ ላይ የተንጠላጠለው ጋብርኤል ጂሰስን ትተው በፋውሉ ጫማው ለወለቀበት ብሩኖ ቢጫ ካርድ ሰጡ። በሁለተኛው አጋማሽ ከዲያጎ ዳሎት ተገቢ ቀይ ካርድ ውሳኔያቸው ማግስት አስቂኙን ፔናልቲም ለመድፉ ሸለሙ። ሰውየው በነዛ ሽርፍራፊ ሰከንዶች በቅርብ ርቀት የካይ ሃቨርትስን ቲያትር ማየት ተሳናቸው። እሳት ተነሳ። በዳኛው ውሳኔ የተበሳጩ የዩናይትድ ኮከቦች ከአርሰናል ኮከቦች አንገት ለአንገት ተናነቁ። ሃሪ ማጓየር አበደ። አንድሪው ማድሊ ግራ ቀኝ የተፋጠጡ የአርሰናል ዩናይትድ ተጫዋቾችን ለማረጋጋት ጥረው የቀጠሉትን ጨዋታ ዋና actor እንደሆኑ ለ120 ደቂቃም ዘለቁ። የቫር እገዛ የሌለው የኤፍኤ ካፕ ታላቁ ትንቅንቅም ከበርካታ አነጋጋሪ ክስተቶች ጋር በቱርካዊ የኦናና ተጠባባቂ ባይንደር ውለታ፣ በጆሹዋ ዜርኬዜ የመጨረሻ ፔናልቲ በዩናይትድ ኮከቦች ተደናቂ ድል በነዛ ሽርፍራፊ ሰከንዶች ተጠናቀቀ። የቀያይ ሰይጣናቱ የጎል ዘብ ባይንደር የ super ኦዳን ፔናልቲ በጨዋታው እንቅስቃሴ አዳነ። ዩናይትድ የዳኛው ተገቢ ያልሆነ ውሳኔን በግብ ጠባቂው ጥረት አከሸፈ። ከሩበን አሞሪም ተደናቂ የጨዋታ ንድፈ ሐሳብ ጋር 70 ደቂቃ በ10 ተጫዋቾች ያለምንም ማፈግፈግ በላቀ የጨዋታ ፍላጎትና ነፃነት በተጠና የመከላከል ስልት ለመድፉ ኳሱን የለቀቀ የመሰለ ዩናይትድ በአስደናቂ መልሶ ማጥቃት counter ዴቪድ ራያና የመድፉ የማይጣስ አጥር የሆኑት ሳሊባና ማጋሊሽን ፈተኑ። የማይተኩሰው መድፈኛ ከሬድ ዴቪልስ ጎል አፋፍ ያገኛቸውን በጨዋታው ድሎች ሁሉ ሳይጠቀም ቀረ። ጀርመናዊ ካይ ሃቨርትስ እንደ ልማዱ ከጎሉ ፊት አፈረ።
Odegaard doesn't quite put it in the corner.
Declan Rice.
Well, it's good play. First by Sterling, just injecting a bit of pace. Odegaard picking out the right cross. Declan Rice making the right run. He just runs.
በ4-3-3 የጨዋታ ቅኝት ዴቪድ ራያን የጎል ዘብ ያደረገው አርቴታ ዩሊያን ቲምበር፣ ሳሊባ፣ ማጋሊሽና ስኬሊን በ back four አጣምሮ ኦዴጋርድ፣ ጆርጊኒዮና ሜሪኖን ለመሃል ሜዳው battle ከጋብርኤል ጂሰስ፣ ካይ ሃቨርትስና ማርቲኔሊ የማጥቃት አማራጮች ጋር በ best 11 ተጠቅመዋል። ሩበን አሞሪም በበኩሉ በቋሚ 11ዱ በ4-3-3 ቱርካዊ ግብ ጠባቂ ባይንደርን በማስቀደም አንድሬ ኦናናን bench አድርጎ ዴሊት፣ ማጓየርና ማርቲኔዝን ከኋላ፣ ማዝራዊ፣ ዩጋርቴ፣ ማይኖና ዳሎትን በ3-4-3 ቅኝቱ መርጦ የማጥቃት ሽግግሩን በአሌሃንድሮ ጋርናቾ፣ ብሩኖ ፈርናንዴዝ እና ሆይላንድ ጀምሯል። በአርሰናል በኩል የራይስና ፓርቴ ተጠባባቂ መሆን፣ በዩናይትድ በኩል በአንጻሩ የአማድ ዲያሎ ተጠባባቂ መሆን ከጨዋታው በፊት ሁሉን ያነጋገረ ነበር። ከመሃል ዳኛው አንድሪው ማድሊ እብደት ጋር የመጀመሪያው 45 ደቂቃ ያለ ጎል ተጠናቀቀ። Second half በመድፉ አጥር ስህተት በጋርናቾ ተደናቂ ፍጥነትና የቡድን ስራም የተገኘችውን እድል Captain Fantastic ብሩኖ ፈርናንዴዝ 52ኛው ደቂቃ ላይ ጎል አደረገ።
Possibilities here. Bruno Fernandes. 1-0 Manchester United. And he runs straight to the 8,000 travelling supporters to celebrate.
ከጎሏ 8 ደቂቃ በኋላም 61ኛው ደቂቃ ከዲያጎ ዳሎት ሁለተኛ ቢጫ ተገቢ ቀይ ካርድ ጋር አርሰናል በብርሃን ፍጥነት በማጋሊሽ ያቻ ጎል 63ኛው ደቂቃ ላይ ያገኘ።
The equalising goal. Rammed in, not for once by the head of Gabriel, but by the left boot.
አርሰናል 1፣ ዩናይትድ 1። የሽርፍራፊ ሰከንዶች ተአምሩ ቀጥሏል። ከጋብርኤል ማጋሊሽ ጎል 10 ደቂቃዎች በኋላ አርሰናል በመሃል ዳኛው አንድሪው ማድሊ የተሸለመውን አነጋጋሪ ፔናልቲ ማርቲን ኦዴጋርድ ሳተ።
A run.
Manager we hold
Tee up Havertz, he goes over, penalty.
Roaring on attack. With Ruben's magic
Manchester United player straight in the face of the referee Andy Madley.
Leads the way.
But it's an Arsenal spot kick.
United, he's here to stay.
It's the captain, Martin Odegaard, and it's repelled by Altay Bayindir, going a long way to his left.
Tactics sharp and vision clear.
አልታይ ባይንደር የጨዋታው ተጽዕኖ ፈጣሪ ኮከብ ከፔናልቲው ድራማ በኋላ የበለጠ ከጨዋታው የላቀ ተደናቂ ቁጥጥር ጋር የተወሰደበት የተጫዋቾች advantage ን ጠብቆ 120 ደቂቃ ከ90 ደቂቃ በላይም የተጓዘው ዩናይትድ በመጨረሻ የመለያ ምት ድራማ መድፉን 5-3 አሸነፈ። አልታይ ባይንደር የካይ ሃቨርትስ ፔናልቲንም ዳግም አዳነ።
Oh, you saw it coming. You saw it coming.
Red Devils roaring on attack.
Kai Havertz has had one of those days, and he has failed again from the penalty spot.
With
ብሩኖ ዲያሎ ዮሮ፣ ማርቲኔዝ ዜርኬዚ በነፃነት በአስደናቂ የራስ መተማመን በዩናይትድ በኩል የነበረባቸውን የፔናልቲ ግዳጅ በብቃት ተወጡ። የመድፉ የጎል ዘብ ዴቪድ ሬያም ከዩናይትድ ፔናልቲ ፊት ግራ ቀኝ እንደወደቀም ጨረሰ። አልታይ ባይንደር ቱርካዊ ግብ ጠባቂ የጨዋታው ኮከብ ሆኖም አመሸ።
Ruben Amorim leads the way. At Man United, he's here to stay.
ከዳሎት ቀይ ካርድ ጋር በተያያዘ ለ70 ደቂቃ ያህል በተጫዋቾች ብልጫ advantage ኡን በአግባቡ ለመጠቀም ከዴክላን ራይስ እስከ ሊያንድሮ ትሮሳድ፣ ቶማስ ፓርቴ የመሳሰሉ አማራጭ ኮከቦችን ወደ ሜዳ ያስገባው super ማይክ አርቴታ 5 ዓመት በዘለቀ የደረጀ ፕሮጀክቱ ያዋቀረው ቡድኑ የማይናከስ ጥርስ የሌለው አንበሳ ሆኖ በዩናይትድ ጨዋታም ቀጠለ። የማይተኩሰው መድፈኛ ከጎሉ ፊት የለየለት አይናፋርነት የሰሜን ለንደኑን ቀይ ለባሽ ገናና ወዳጆቹን ሁሉ ያበሳጨውም ክስተት ሆነ። አሁን አርሰናል ያለ ተፈጥሯዊ የ box አጥቂ በውድድር ዓመቱ የመባዘኑ ምክንያት ቁልፍ ጥያቄ ጫናዎች ሁሉም ወደ አሰልጣኙ ማይክ አርቴታ መጥቷል። ዋንጫ ማሸነፍ የማይችለው መድፈኛ በሂደት ባለፉት 5 ዓመታት ያዋቀረው ተደናቂ ተፎካካሪ ቡድኑ የመድፉ ዲኤንኤ ቀለምን፣ የአርሰናል የማንሰራራት መነቃቃት ዘመንን በአግባቡ ቢመልስም ከመድፉ gunning for greatness መንደር የሚናፈቁ ዋንጫዎች ሁሉ ከጎሉ ፊት በሚሽኮረመመው እንደ ካይ ሃቨርትስ የመሳሰሉ ተጫዋቾች እንደማይሳኩ የዩናይትድ ኤፍኤ ካፕ ጨዋታም ታላቁን ማረጋገጫ ዳግም ለአርሰናልና super ማይክ አርቴታ ሰጠ። ከቡካዮ ሳካ ጉዳት ማግስትም እንደተፈራው የቀዘቀዘው የመድፉ የማጥቃት ፈጠራ ሐሳቦች ሁሉ በጠባቡ squad በማርቲን ኦዴጋርድ ላይ ወድቀውም ታዩ። የ box ጨራሽ አጥቂ ምኞት የአርሰናል ደጋፊዎች የማያባራ ጥያቄ እንደሆነ አርሰናል ከኒውካስል የካራባኦ ካፕ 2-0 ሽንፈቱ ማግስትም በዩናይትድ ተረቶ ከኤፍኤ ካፕ ተሰናበተ።
And the referee has blown his whistle, and this will require at least an extra half hour to sort it out. One goal apiece after a penalty was saved. Dalot was sent off.
በጨዋታው 120 ደቂቃ ጉዞ 70% የኳስ ቁጥጥር የበላይነት የነበረው አርሰናል ከቆመ ኳስ የነበረውን የ set piece quality ዩናይትድ በተጠና የጨዋታ ስትራቴጂ ፉርሽ አደረገ። ከአርሰናል 12 ኮርናዎች አንዳቸውም የተለየ ዩናይትድ ስጋት ሳይሆኑ ታዩ። ወትሮ ከቆመ ኳስ በተደጋጋሚ ወደ ጎሉ የተመታ ሁሉ ይቆጠርበት የነበረው የሩበን አሞሪም የ3-4-3 የጨዋታ style በሐሳቡ እስከጸኑ፣ በራስ እስካመኑ፣ የለበሱትን የታላቁ ዩናይትድ ባጅ የሚመጥን ያልሸነፍ ባይነት ተጋድሎ በየትኛውም የፉክክር አድማስ ሂደት ከማንኛውም ተጋጣሚ ፊት በወጥነት ለማሳየት ቁርጠኝነቱ እስካለ ድረስ በጊዜ ሂደት በትዕግስት ውስጥ ለውጥ እንደሚመጣ ጥያቄ ላበዙ ችኩሎች የሞገተው ፖርቹጋላዊ አሰልጣኝ ሩበን አሞሪም በአስደናቂ game plan፣ የጨዋታ ቁጥጥር፣ tactical master class የበላይነቱን super ማይክ አርቴታ ላይ ወሰደ። ወጣቱ አሰልጣኝ የገናናው ክለብ ዳግም ወድቆ መነሳት ተስፋ ምልክት መሆኑን በኃያሉ ፉክክር ከቀዩ ትንቅንቅ ማግስትም መድፉ መንደር አረጋገጠ። ዩናይትድም ከኤምሬትስ ከዳኛውም ከአርሰናል ኮከቦችም ለ120 ደቂቃ ታግሎ ተደናቂውን ድል አስመዘገበ።
Ruben Amorim leads the way. At Man United, he's here to stay. Tactics sharp and vision clear. He's the manager we hold dear. Red Devils roaring on attack. With Ruben's magic, never look back. Ruben Amorim leads the way. At Man United, he's here to stay.
ይህ ሁሌም እንዲሆን የምንፈልገው የጨዋታው ፉክክር ባህላችን ነው። በየትኛውም ሂደት ውስጥ ሆነን ምን ማድረግ እንደምንችል አሳይተናል። ይህ በወጥነት መቀጠል ያለበት የዩናይትድ እውነተኛው መገለጫ character ኣችን ነው ሲል ሩበን አሞሪም ከ120 ደቂቃ ተጋድሎ በኋላ አርሰናልን በፔናልቲው ድራማ በላቀ ህብረት ድል የነሱ ተጫዋቾቹን አወድሷል።
So we have to compete no matter what, no matter what the situation, and we compete today.
አሞሪም ያለ ኳስ ጨዋታውን ተቆጣጥረናል። ትኩረታችን ድንቅ ነበረ። በህብረት የነበረን እንቅስቃሴ ተጋድሎ በየትኛውም moment በወጥነት መቀጠል ያለበት መገለጫችን ነው። በራሳችን ማመን፣ በነፃነት ከሀሳቦቻችን ጋር ድንቅ ደጋፊዎቻችንን ይዘን መቀጠል አለብን። ከኤምሬትስ ደጋፊዎቻችን ለነበራቸው ታላቅ ድጋፍ ከልብ እናመሰግናለን። እነርሱን ዩናይትድን የሚመጥን ነገር ለማሳየት በለውጥ ሂደት ከፈተናዎቻችን ጋር እንቀጥላለን። ግባችን ታላቁን ክለባችንን ወደ ድል ዘመኑ ከፍታ በብቃት መመለስ ነው ሲል ሩበን አሞሪም፣ ፖርቹጋላዊ ስትራቴጂስት፣ ከሊቨርፑል ለድል የቀረበ ተጋድሎ ማግስት አርሰናልን ለ70 ደቂቃ በጎዶሎ ልጅ ድል የነሳው አድናቆት ባተረፈለት የጨዋታ አቀራረቡ ዙሪያ አስተያየቱን ሰጥቷል። ሱፐር ማይክ አርቴታ በበኩሉ ጨዋታውን ማሸነፍ ይገባን ነበር። እኛ የተሻልን ነበርን። በሁሉ የጨዋታ መመዘኛ በልጠናል። ማሸነፍ ይገባን ነበር። እድሎቻችንን አምክነናል። ይህ አንደኛው የጨዋታ ሂደት መገለጫ ነው። ጉዟችን ይቀጥላል። በራሳችን ቀለም ከህልማችን ጫፍ ለመድረስ ከሚነሱብን ጥያቄዎች ጋር መፋለማችንን እንቀጥላለን። በዚህ ጨዋታ ተጫዋቾቼ የሚችሉትን ሁሉ ሰጥተዋል። እንደነበረን የበላይነት ጨዋታውን ማሸነፍ ይገባን ነበር። ከተጋጣሚያችን ተደናቂ የፉክክር ባህል ፊት እኛ የተሻልን ነበርን። አሁን ስለዚህ ጨዋታ ሳይሆን ሮብ ምሽት ስለሚጠብቀን የሰሜን ለንደን ደርቢ ፍጥጫ ማሰብ ነው የምንፈልገው ሲል ማይክ አርቴታ ጥያቄ ጫና እየበዛበት በመጣው 5 ዓመት በደፈነ የመድፉ ቡድን ግንባታ ድንቅ የስልጠና ስራው ሐሳቡን ሰጥቷል።
Red Devils roaring on attack.
Kai Havertz has had one of those days, and he has failed again from the penalty spot.
With Ruben's magic, never look back.
ሩበን አሞሪም tactical masterclass። ለ120 ደቂቃ የዘለቀው የኤምሬትስ ድራማ፣ እየወረደ የመጣው አርሰናል በነዛ ሽርፍራፊ ሰከንዶች FA Cup classic ከጎሉ አፋፍ የማይተኩሰው አይናፋሩ መድፈኛ ዩናይትድ ከኤምሬትስ ከዳኛውም ከመድፉም በላቀ የጨዋታ ስትራቴጂ ተፋልሞ አርሰናልን ድል ነሳ።
He's the manager we hold dear. Red Devils roaring on attack. With Ruben's magic, never look back. Ruben Amorim leads the way. At Man United, he's here to stay.
ይህ